የፕሮፌሰር አስራት ወልደየስ የህልፈተ ዕረፍት 20ኛ ዓመት መታሰቢያ ዝግጅት ተደረገ። ፕሮፌሰር አስራት ወልደየስ በ1920 ዓ.ም ተወልደው ለሀገር ባበረከቱት አስተዋጽኦ ሕይወታቸው አልፎም ከምድር በላይ ሕያው ሆነዋል። በልጅነት ዘመናቸው በቄስ ትምህርት ቤት ድንቅ ችሎታን ማሳየት የቻሉ ሲሆን ወደ ግብጽ በኋላም ላይ ወደ እንግሊዝ በማቅናት የሕክምና ትምህርታቸውን በመከታተል በማዕረግ ለመመረቅ ችለዋል። ያኔ ነጮች እውቀታቸውን አይተው የግላቸው ለማድረግ ቢፈልጉም አስተዋይ ነበሩና ሳይማር ያስተማረኝን የሀገሬን ሕዝብ ላገለግል ነው የምሻው ብለው ወደ ሀገር ቤት ተመልሰዋል። በወቅቱ የጤና ሚኒስትር እንዲሆኑ ቢታጩም አልፈለጉትም። ሕዝብን የማገለግለው በሙያዬ ነው በማለት አበርክቷቸው ብዙ ነው። እስካሁን በሀገሪቱ ቀዳሚ ደረጃ ላይ የሚቀመጠው የጥቁር አንበሳ ሆስፒታል ሳይቀር በእሳቸው አስተባባሪነት የተሰራ ነው። ለኢትዮጵያ አንድነትና ለአማራ ሕዝብ ግፍና ሰቆቃ ድምፅ በመሆን በዚያን አስቸጋሪ ጊዜ ሳይፈሩና ሳይገደቡ ሰላማዊ ተጋድሎ አድርገዋል። ይህ ተግባራቸውም በኢህአዴግ ስላልተወደደላቸው ወህኒ ወርደው ሕክምና ሳያገኙ በ1991 ግንቦት 6 ቀን ለህልፈት ተዳርገዋል። ዛሬ ግንቦት 6 ቀን 20ኛ ዓመት የእረፍት መታሰቢያቸው በአዲስ አበባ ቅድስት ሥላሴ ካቴድራል የሙያና የስራ አጋሮቻቸው፣ አድናቂዎቻቸውና የፖለቲካ ድርጅት ተወካዮች ቤተሰቦቻቸው ጭምር በተገኙበት ተከብሯል። በዕለቱ የክርስትና እምነቱ በሚፈቅደው መሰረት ጸሎት ተደርጓል። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የመላው አማራ ሕዝብ ድርጅት መአህድና የአማራ ብሔራዊ ንቅናቄ አብን አመራሮች ስለ ፕሮፌሰሩ ተጋድሎ ለአማራ ሚዲያ ማዕከል አስተያየት ሰጥተዋል።
አንድ እሳቸው የተናገሩትን ነገር ልናገርና ትንሽ ለማለት እፈልጋለሁ። ሻማውን ለኩሰነዋል፣ ሊያደበዝዙት ይችላሉ እንጂ ጨርሶ አያጠፉትም ይላል። እሳቸው የተናገሩት ነው። ስለዚህ ያ የተለኮሰ ሻማ 1984 ጥር 14 ቀን የተለኮሰ ሻማ በመሃል በየጊዜው እየደበዘዘ እየበራ እየደበዘዘ እየበራ ሳይጠፋ እስካሁን ድረስ ቀጥሏል። አሁን ባለው ሂደት ስናይ ደግሞ በመላ ሀገሪቱ ያለው የአማራ ሕዝብ የአማራ ወጣት ተደራጅቶ ፈለጋ አስራት ብሎ ስናይ እውነትም አስራት ፖለቲከኛም አይደሉም፣ ሐኪም ናቸው። ነገር ግን ደግሞ ምንድናቸው? ትንቢት ተናጋሪ የወደፊቱን አዋቂ ነበሩ ማለት ነው። ዛሬ ሁሉም አማራ ብሎ ሲነሳ ያኔ ያልነበረው አማራ ለምን ይገደላል? በማንነቱ ለምን ይፈናቀላል? ለምን ይታሰራል? ለምን ይሰቃያል? ለምን ከነነፍሱ ገደል ይሰደዳል? በአሰቦት ገዳም ውስጥ ለምን በሳት ይቃጠላል? ብለው በተናገሩበት ወቅት ራሱ አማራው ባንዳ ሆኖ ሲያጋልጣቸው፣ ሲያሳድዳቸው፣ ሲያሳስራቸው፣ ሲያስገድላቸው ነበር። ዛሬ ደግሞ ያ ጊዜ ተለውጦ የአማራ ወጣት እንደ እሳት በየቦታው እየተቀጣጠለ ተነስቶ በአማራነቴ ልኑር፣ አትግደሉኝ፣ አትንኩኝ፣ እኔ ኢትዮጵያዊ ነኝ፣ በኢትዮጵያዊነቴ ላይ አትደራደሩብኝ፣ በኢትዮጵያዊነቴ ላይ ከማንም ጋራ ጸብ የለኝም ብሎ ሲነሳ ስታይ ያ ሻማ እውነትም ደበዘዘ እንጂ አልጠፋም ነበር ማለት ነው።
ታላቅ ሰው ናቸው። ሰው አክባሪ ናቸው። አስተማሪ ናቸው። ፖለቲከኛ ናቸው። አገር ጠባቂ ናቸው። ሕዝብ አካሚ ናቸው። የእሳቸው ስንቱ ይነገራል። መስዋዕትነት ከፍለዋል። ለዚች ሀገር ለዚህ ሕዝብ ከፍለዋል እና ታላቅ ሰው ናቸው።
እንደምታውቁት ጸረ አማራዎች ማህበር መስርተው የአማራን ታሪክ ሲቀጠቅጡ፣ የአማራን ባህል ሲያንቋሽሹ፣ በአማራ ማንነት ላይ ሲዘባበቱ፣ የአማራን ታሪካዊ ርስቶች እንዴት እንደሚቀራመቱ በጋራ ሲመክሩ የመጀመሪያ ምስክር ሆነው የተመለከቱት አባታችን ፕሮፌሰር አስራት ናቸው። ስለዚህ በተከታታይ ዓመታት ዛሬም ያልቆመው የአማራ መከራ፣ ዛሬም ያልቆመው የአማራ ግድያ ከዛ ጀምሮ ቀድሞ ታይቷቸው እንደነበር አምናለሁ በጥብቅ። እና ያኔ ሁሉም የራሱን ሕይወት በሚያስብበት ጊዜ፣ ያኔ ሁሉም የራሱን ምቾት በሚያስብበት ጊዜ አባታችን የግል ሕይወታቸው ሳያሳስባቸው፣ የግል ኑሯቸው ሳያሳስባቸው በወገናችን ላይ ይደርስ የነበረውን መከራና ግፍ በቃ በማለት ለማስቆም ብዙ መከራ ከፍለው የሕይወት መስዋዕትነትንም ጭምር ተቀብለዋል ማለት ነው። በዚህ አብን ይኮራል። አብን ፕሮፌሰር አስራት ካሰመሩት መስመር ፈቀቅ ሳይል የአማራን ሕዝብ ታግሎ በኢትዮጵያ በሁለተኛ ደረጃ ዜግነት ሳይሆን እኩል ከሌሎች ወንድሞቹ ጋር ተከብሮ የሚኖርበትን ሀገር ለመፍጠር ጠንክረን እንሰራለን። ፕሮፌሰር አስራት ቃል ኪዳንህ ቃል ኪዳናችን ነው። የትግል መስመርህ የትግል መስመራችን ነው። ሁሌም ባሰመርህልን መስመር እንጓዛለን። እዚህ ፕሮግራም የተገኛችሁም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
የአሁኑ ወጣትና ሁሉም ሰው የእሳቸውን ፈለግ በመከተልም ለሀገር መስራት እንዳለባቸውም አስተያየት ሰጥተዋል።
ዛሬ እዚህ ውስጥ አሁን ብዙ ሰዎች አሉ። ግማሾቹ 20 ዓመት ተፈርዶባቸው ከእሳቸው ጋር 20 ዓመት ሙሉዋን ጨርሰው የወጡ፣ 10 ዓመት ሙሉ ተፈርዶባቸው 10 ዓመቷን ሙሉ አመክሮ ተከልክለው ጨርሰው የወጡ እዚህ መካከላቸው አሉ። ስለዚህ ያሰባሰበን የአስራት መንፈስ ነው። የአስራት ታሪክ ነው። የአስራት ስራ ነው። ሁላችንም ማለት የምፈልገው ወጣቱም እንደ ወጣት፣ ምሁሩም እንደ ምሁር፣ ሌላውም ሁሉም በየአቅሙ ታሪክ ሰርቶ ስራ ሰርቶ የሀገራችንን አንድነት፣ የኢትዮጵያን ሰላም፣ የሕዝባችንን መፈናቀል፣ መገደል የምናቆምበትን ጊዜ አብረን ተመካክረን ሰርተን ወደፊት ደግሞ ለተተኪው ትውልድ የምናስረክብና በታሪክ እንድንኖር አደራ ነው ምለው።
እኔ ለትውልዱ አንድ ሆኖ ህዝቡ አንድ ሆኖ ቀደም የነበረችውን ኢትዮጵያን በጋራ ማቆየት፣ ወጣቱ ደግሞ አሁን ዛሬ መጥቷል፣ ጥሩ ነው። ሶስት አራት ቦታ ድርጅት ነው ያለው። አንድ ሆኖ የሚሰራበትን መንገድ መፍጠር እና ሀገሪቷን ማዳን ከጥፋት ማዳን ነው። በእርግጥ ጥሩ ነው። አሁን ምርታው ጥሩ ነው። እኛ ፕሮፌሰርን ስንቀብር እዚህ ልጆቻችን ተገለዋል። ዛሬ ነው በእግራችን ቆመን እንኳን እንደ ልባችን የምናገረው። ወቅቱ ጥሩ ነው ብለን እናስባለን። ስለዚህ ህዝቡ አንድ ሆኖ አማራው ብቻ ሳይሆን ሌላው ተባብሮ ሀገሩን ያድን። አባቶቹ እናቶቹ ያቆዩት ሀገር አጥንታቸውን ከስክሰው ደማቸውን አፍስሰው እንደዚሁ ኢትዮጵያ አይደለም ያለችው፣ ተደክሞባት በእኛ እድሜ እንኳን ከፍተኛ ስቃይ ነው፣ እየታሰርን እየተፈታን።
በኢትዮጵያ በሁለተኛ ደረጃ ዜግነት ሳይሆን እኩል ከሌሎች ወንድሞቹ ጋር ተከብሮ የሚኖርበትን ሀገር ለመፍጠር ጠንክረን እንሰራለን። ፕሮፌሰር አስራት ቃል ኪዳንህ ቃል ኪዳናችን ነው። የትግል መስመርህ የትግል መስመራችን ነው። ሁሌም ባሰመርህልን መስመር እንጓዛለን። እዚህ ፕሮግራም የተገኛችሁም ከልብ አመሰግናለሁ።
ፕሮፌሰሩን በሕይወት ዘመን በቅርበት የሚያውቋቸው ስለሳቸው የነገሩንን እውነታ ሲያስረዱ ያሳለፉት ሕይወት ለሕዝብ ሲሉ የደረሰባቸው እንግልት አሳዛኝ መሆኑን ያመላክታል።
በሙያቸው እውቅ የረቀቁ የሕክምና ሊቅ ናቸው። በስብዕናቸው ደግሞ ለሰው ልጅ ርኅራሄ ከሙያቸውም ባሻገር አማራ ሕዝብ ላይ የተደረገውን የተካሄደውን እልቂት ቀድሞ የተገነዘቡና ለዛም መፍትሄ ደግሞ አማራው መሰባሰብ እንዳለበት ተገንዝበው የመላ አማራ ሕዝብን ድርጅት መስርተው ሕዝቡን በማነቃቃት ለራሱም ለሀገሩም እንዲበቃ አድርገዋል። ይሄ ግን ያልተዋጠላቸውና ያሰጋቸው ገዢው ክፍል እሳቸውን በግፍ አስሮ በእስር ቤት አሰቃይቶ ሕይወታቸው አልፏል። ቢያልፍም ፈለገ አስራት የትውልዱ ቃል ኪዳን ነው በሚል መርህ ለረጅም ጊዜ ውጭ ባለንበት ጊዜ ለመሰባሰብ ጥረት አድርገናል። የእሳቸውንም ሙት ዓመት ዘክረናል በየጊዜው።
እንግዲህ መላ አማራ ድርጅት ሲቋቋም እርግጥ ጀማሪም ቢሆኑ ለሰብሳቢ ለመሆን ብዙም አልፈለጉም ነበረ መጀመሪያ። ነገር ግን እዚህ ቤንሻንጉል ላይ አንዲት ነርስ አማራ በመሆኗ ብቻ እርጉዝ ናት። እሷን ሰንጥቀው በመግደላቸው በዚህ የተነሳ በጣም ስሜት ስላደረባቸው እንዴ ይሄንን ሕዝብ ተከላካይ የሌለውን ዝም ብለን ሲያልቅ እናየዋለን እና ወደዚያ መግባት አለብንና ሀገራችን ወገናችን ማዳን አለብን ብለው ተነሱ። የዚያን ጊዜ እንግዲህ እንተዋወቅ ስለነበረ በነበረው ስብሰባ ወይዘሮ አልማዝ ቤት ይባላል እሳቸው የነበሩት እዚያ ስብሰባ ተጀመረ። እንግዲህ ነገሩ ረዥም ነው። ያው ፕሮፌሰር አስራት በእውነቱ ያላቸው ፍላጎት ህዝብን ለማዳን ለሕዝብ ራስን መስዋዕት ለማድረግ ነው እና ብዙ ነገሮችን ለሕዝብ አድርገዋል። እንደዚያ መከራ እያዩ የታሰሩ፣ እኔ የመአህድ አባል ነኝ እስከ መጨረሻው ድረስ፣ እና እንደዚያ መከራ እያዩ ሰው የታመመ እንደሆነ ማታ ሄደው ቀን መስራት የሚገባቸው ማታ ሄደው ሰርተው ይመጣሉ።
እኛም እንላለን መልካም መስራት ስምና ስራው ሕያው ሆኖ ይኖራልና ለእውነት ለፍትህና ለአንድነት እንስራ።